ቀለበት ገዝታ ጀዛራ ቤት ውስጥ ማለት ነው ከጓደኞቿ ጋር ተሰብስባ ቀለበት ታገባኛለክ ብላ ተንበርክካ ቀለበት ስታደርግልክ እሱን ለምን ደበክ?
ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን አለሁ። ዛሬም ተመልሼ በሌላ ቪዲዮ መጥቻለሁ ማለት ነው። የዛሬ ቪዲዮም እንግዲህ እንደምታውቁት ትላንትና በሰራሁት ቪዲዮ ላይ የብዙዎቻችን ጥያቄ ነበረ። በመጀመሪያ ደረጃ እንግዲህ የተንቢ ለወንድ ብላ ሃይማኖቷን ቀይራለች። የተንቢ ለወንድ ልጅ ብር አውጥታለች። የተንቢ እንግዲህ ወርቅ ገዝታ አግባኝ አየር መንገድ ተንበርክከ ብላለች የሚባለውን ወሬ አይደለም አምጥቼ አሳየቻችኋለሁ። እኔ አሉባልታ ለቃቅሜ አይደለም፣ አንድ ነገር ስሰራ ከነ መረጃ ነው እያመጣሁ ያለሁት። በዚሁ አጋጣሚ እንግዲህ ዛሬ ደግሞ ሌላ ታሪክ ሰማን ማለት ነው። በዚህኛው የተነሳ ሌላ ታሪክ ሰምተናል። አሁን እስከ መጨረሻ ድረስ አሰማችኋለሁ። እናንተም እስከ መጨረሻ ድረስ አብራችሁኝ እንድትሆኑ በአክብሮት ተጋብዛችኋለሁ። ለመጀመሪያ ጊዜ ቪዲዮን የምታዩ ከሆነ subscribe በማድረግ የደውል ምልክቷን ይጫኑ። ቪዲዮን ከወደዳችሁት like፣ share ማድረግ ትችላላችሁ። ሀሳብ አስተያየታችሁን በነፃነት በ comment ላይ ማስቀመጥ ትችላላችሁ። ታዲያ comment ስትጽፉ ቢያንስ ቪዲዮውን እስከ መጨረሻ አይታችሁ ሲገባችሁ ብቻ ለመጻፍ ሞክሩ። ርዕስን በማየት ፎቶን በማየት ዝም ብላችሁ ያልተጻፈውን ያልተናገርነውን ያልተጻፈውን የምታነቡ ስላላችሁ እባካችሁን ከቻላችሁ ቪዲዮን ጨርሱ ማለት እፈልጋለሁ። በመጀመሪያ ደረጃ ምንድን ነው አዲስ ታሪክ የተፈጠረ የምለውን አሳውቃችኋለሁ። እና ትላንትና በጠየቅኩት ጥያቄ ላይ ሙሉ በሙሉ ሁሉም ነገር ውሸት እንደሆነ እንግዲህ ከቆንጆ ሰምተናል። ቆንጆ ማለት ደግሞ ማነች ለምትሉኝ፣ ቆንጆ screen ኑ ላይ እንደምታዩት እሷ ነች። እሷ ደግሞ ለተንቢ ወይ ደግሞ ለለምለም የቀኝ እጅ የግራ አይደለችም። ለምሳሌ ምግብ ስንበላ የሆነ ነገር ስናነሳ ምናምን ግራ እንደው ትንሽ ረፍት ያደርጋል፣ ቀኝ እጅ ነች ማለት ነው። እና ከእሷ በምንም አትለይም። እውነት እውነት ለመናገር ሙሉ information ኗን ታውቃለች ማለት ነው። So የተንቢ እንግዲህ ምንም አይነት ቀለበት ገዝታ እንዳልሄደች 100% ሰማን ማለት ነው። እንዲሁም ደግሞ ጓደኛ ነበራት፣ አዎ ነበራት። ነገር ግን አልሆነም። በቃ እሱ ቀረ ቀረ፣ ይሄ የጎንደር የተባለው ማለት ነው። በመቀጠል ደግሞ እንግዲህ አየር መንገድ ተንበርክከ አግባኝ አለች ለተባለ ይሄም ውሸት ነው፣ ውሸት ማለት ነው። ሌላኛው ነገር ምንድን ነው? አዲስ ነገር ተፈጠረ ከተባለ እንግዲህ የተንቢ ልታገባ ነው። ላግባ አላግባ እያለች ነው እንጂ ምን የመሰለ ትዳር መጥቶላታል። ከብሩ፣ ከሀብቱ፣ ከእውቀቱ በቃ ሁሉም ሞልቶ የፈሰሰ።
እኛ ደግሞ እስከ አራት ወንዶች የሚሆኑ የትዳር አጋር መጦላታል። እሱም ደግሞ እኔ ነኝ የምነግራችሁ፣ ምክንያቱም እነግራችኋለሁ ማለት ነው። ምንም ልደብቅ አልችልም።
ትዳር ተገኘ። ሴቶች እና መቼም አትቀኑም በተንቢ እንግዲህ መቼም ይሄ አያስቀናም። ይሄ ትዳር ከፈጣሪ ነው። ትዳር የፈጣሪ ስጦታ ነው እና እንዳትቀኑ፣ እናንተም ጸልዩ፣ እናንተም ያው የራሳችሁን ጠብቁ ማለት ነው። እና ሴቶችዬ እንግዲህ የተንቢ ላግባ አላግባ ብቻዬን ብኖርም እኮ መኖር እችላለሁ ዘንጬ የፈለግኩበት ወጥቼ በምለው ላይ ትዳሩን ጥግ አስይዛ አሁን መልካም መልካም ስሮቿን በመስራት ላይ ትገኛለች። እስኪ ትንሽ ቆንጆን እንስማትና አንድ ላይ እንመለሳለን ማለት።
ሴት ወንድ ልጅ የሴትን ስለ ሴት ሲያወራ አንድ ሰዓት ሙሉ live ላይ ሲያወራ ወንድ ሳይሆን ማለት ነው የወረደ ከሴት የወረደ ሴት ነው ለእኔ ማለት ነው። ሚስት ቀለበት ገዝታ ጀዛራ ቤት ውስጥ ማለት ነው ከጓደኞቿ ጋር ተሰብስባ ቀለበት ታገባኛለክ ብላ ተንበርክካ ቀለበት ስታደርግልክ እሱን ለምን ደበክ? ኧረ ለእኔ ዝቃጭ ነው መለክ የእውነት እንደፈለግኩ ነው። ልክ ልክ ነው እንዲህ ማስታጠቅ። ያቺ ሴት ደግሞ ጠንካራ ሴት አረብ ሀገር ሴት ናት። እሷ እንኳን እንደዚህ ብላ ብታወራ ሴቷ ያምራል። ወንድ ልጅ ግን እንደዚህ ስለ ሴት ሲያወራ ኧረ ያስጠላል። ወይ ስለ ራሱ life
የትዳር አጋር መጥቶላታል። ለተንቢ እንግዲህ አራቱንም ላግባ አላግባ በምሎ ነው ያለችው። ስሙ።
ብነግራችኋለሁ ማለት ነው። ምንም ልደብቅ አልችልም። ለምለም ትዳር አጋር የጠየቃት ከባለስልጣን የባለስልጣን ስራ ውስጥ ያለው ሰው፣ መጥቀስ አልፈልግም ስሙንም፣ መጦላት ነበረ። ያው እሷ ደግሞ ማስፈልገው ምን
እንግዲህ አሁን ምንድነው አዲስ ታሪክ የተሰማ? የተንቢን የሚያገባት ባለስልጣን ነው። ለተንቢ ትዳር መጥቶላታል እያለች ነው እንግዲህ የገዛ ጓደኞቿ ያደርግላት። እኛ መልካሙን ሁሉ እንመኝላታለን። ደስ የሚል በቃ እዚህ በመዳም ኩሽና እናቴ የመዳም ሸቃሊት ሆና የከረመችበትን አመት አሁን ደግሞ መዳም ሆና እግሯን ሰቅላ እናቴ የምትበላበት ዘመን ይሁንላት። ይሄ መልካም ምኞቴ ነው እኔ እንዳንድ ሰው። ምክንያቱም ሁላችንም እናውቃለን በአረብ ሀገር የምናሳልፈው መከራ ስቃዩን እንግዲህ የሚታወቅ ነው። ለዛ እስኪ እንግዲህ
ከኔ ጋር ራሱ እስከ መከራ
እና ምንድነው እዚህ ጋር እሱ ሲያወራ የነበረ ሁሉም ውሸት እንደሆነ፣ የተንቢ አሁን በምሰራ ስራዎቼ ውጤታማ ሆኜ እስከ መጨረሻው እስከ ጫፍ ድረስ መሄድ አለብኝ፣ በፍጹም ትዳር አሁን ጊዜው አይደለም በሚለው እንግዲህ እምብ ብላለች። ምክንያቱም ትዳር ከዚህም በፊት በነገራችን ላይ አይታለች፣ የራሷ የሆነ ሰው እንደነበራት እናውቃለን ሁላችንም። ለዛ ምንም የሚያጓጓት ነገር የለም ማለት ነው። እና ልታገባ ልትነጠፍ ልታነጥፍ ላልከው እንግዲህ እዛው እንግዲህ ምናልባት ስላንተ ልትነግረን ከሆነ በግልጹ ብትነግረንም እኛም እንሰማሃለን። ደግሞ ለመስማት እንዴ ጆሮ ለባለቤቱ ባዳ ነው ይባል የለ እንዴ? እንሰማለን። ከወደድነው እንቀበላለን፣ ካልወደድነው እንጥለዋለን ማለት ነው። እና ለዛ ይሄን ይመስላል እንግዲህ። የተንቢ ለምንድን ነው እስካሁን ድረስ መልስ ያልሰጠችው? ነገሩ እውነት ነው ብለን ምናልባት እንዳናስብ ይኸው ጓደኛዋ ቀኝ እጇ እንዳለ ያለው ነገር የተፈጠረው ነገር ውሸት ነው፣ ውሸት ነው፣ ውሸት ነው ብላናለች ማለት ነው። ከአሁን በኋላ የሴቶችን ስም ለማጥፋት የምትጥሩ ወንዶች እዛው ከሱ ተማሩ። እኛ ሴቶች ዝም አንልም፣ ስማችን ስጠፋ ዝም አንልም። ግን በጣም የገረመኝ እውነት ለመናገር ማለት ነው ቢያንስ ማለት ነው የሆነ ነገር ጫፍ ይዘን ቢሆን ይሻላል። ለምንድን ነው የሴት ልጅን ስም እንደዚህ ለማጥፋት የሆነ በቃ አይደለ ወንድ የሚታወቀው የሆነ አባወራ ሆኖ ግርማ ሞገስ አለ እኮ ወንድ ልጅ በቃ ሰርቶ ጥሮ ግሮ ሲመጣ እንጂ ቁጭ ብሎ ሴት ልጅ ላይ ምንድን ነው ምን የሚሉት ነው? እና ይደብራል። እውነት እንደዚህ አይነት ስራ የሚሰሩ ወንዶች ካላችሁ ይደብራል፣ ደስ አይልም። በቃ ቢያንስ በወንድ ላይ እንኳን ብታወሩ የሆነ እርስ በራስ ብትወራሩ ደስ ይላል። እኛ ሴቶች አዎ ቅርብ ነን ለነገሮች፣ ለወሬ ምናምን ምናምን ቅርብ ነን። ግን እርስ በራስ ነው እኛን የሚመለከት ነው እንጂ እንደዚህ ወጣ ብሎ ስለሌላው ብዙም ጊዜ አናወራም። እንደዚህ በግል እንደዚህ አብረን ከምንኖር ሰዎች ጋር ስናወራ ማለት ነው። እና ወንድሜ ለወሬ አቾክል፣ ለወሬ አቾክሉ። ሌሎቻችሁ ደግሞ የሆነ አታጫፍሩ። በቃ ከዛም ከዚህም አትሁኑ። እውነት የሆነውን ነገር ተናገሩ። እራሳችሁን ሁኑ፣ ሌላውን ሰው አትሁኑ።
ብዙዎች ያውቃሉ፣ እኔም አውቃለሁ፣ ሰምቻለሁ። እኔ በፊት ነው የሰማሁት። እንደውም የእውነት ግን ስለሱ ለምን አታወራም? ሚስት ቀለበት ተንበርክካ ስላሰረችልህ ከጓደኞቿ ፊት ለፊት ታገባኛለች ብላ ስለጠየቀችክ አሁንም ለምለም ኢትዮጵያ ስትሄድ ቀለበት ገዝታ ታገባኛለክ ብላው እንትን ስትል ልጁ ሳይመጣ ቀረ። እሱ ደግሞ ያለ ጎንደር። ኧረ በእናትህ ያንጎርጉርክ የአባቴ አምላክ። ምን አይነት እንትን ነው? እና ዱቄት ነህ አንተ። እውነቱ ነው ይሆን የሚለው ዱቄት፣ እንደዚህ አነሳው ዱቄት።
ቪዲዮ በዚሁ አበቃው። ሀሳብ አስተያየታችሁን በነፃነት መግለጽ ትችላላችሁ ማለት ነው። በያላችሁበት ፈጣሪ ይጠብቃችሁ። መልካም ጊዜ። Bye bye።